የሺ ሐረጊቱ በአንጋፋው አርቲስት መሐሙድ አህመድ ሙዚቃ መነሻነት የተጻፈ፣ ደራሲ ደጀኔ ተሰማ፣ ተራኪ የሰይነሽ ልጅ። ወጥ የልብ ወለድ ታሪክ የሺ ሐረጊቱ። ክፍል 4። ጥሩ ሰው አዲስ የተቀጠረበት ቤት ከመጀመሪያው የገጠመው ነገር ስሜቱን ረብሾታል። እንዲህ አይነቱ ሁኔታ ይገጥመኛል ብሎ አልገመተም ነበር። ስሜቱ ክፉኛ ከመጎዳቱ የተነሳ ስራውን ለቆ ለመሄድ ሁሉ አስቦ ዕቃውን አስተካክሎ ነበረ። ጥላሁን ነው አግባብቶ እንዲቆይ ያደረገው። ጥላሁን በተፈጠረው ሁኔታ ግራ ቢገባውም ነገሮች ይቀየራሉ፣ ታገስ በማለት አግባብቶ ነው ያቆየው። ጥሩ ሰው ግን ይቀየራሉ ብሎ ለማመን ከብዶታል። የሻረጊቱ እንዲህ አይነት ባህሪ የላትም። እንኳን ሰው ልታስቀይም ይቅርና ለሰው ስሜት የምትጨነቅ ነች። ምናልባት ሳታውቀው አስቀይማት እንዳይሆን ቢለው ምን ብሎ እንዳስቀየማት ሊገባው አልቻለም። አድርግ ተብሎ ከተሰጠው ትዕዛዝ ውጪ አንድም ክፉ ነገር አልተናገራትም። ለምን ጠላችሁ ታዲያ? የጥላቻዋ ምንጭ ሊገባው አልቻለም። እኔ ምልህ አለው ጥላሁን እየነገረው ያለው ጉዳይ እውነት አልመስልህ ቢለው፣ ምናልባት ዕለቱን በደንብ አስታውስ እስቲ፣ የሆነ ሳታውቅ አስቀይማት ሊሆን ይችላል። ጥሩ ሰው አላስጨረሰውም። አንተ ካላስቀየምካት በስተቀር እሷ ፍጹም ነች ሊለው እንደሆነ ገብቶታል። በፍጹም ከዚህ ውጭ ምንም ያልኳት ነገር የለም ነው የምልህ። ለምን አታምነኝም? ጥላሁን በጥርጣሬ ተመለከተው። እርግጠኛ ነህ? ድጋሚ ጠየቀው። ሙት ስልህ እጁን በመሐላ መጥቶ አረጋገጠለት። ታዲያ እንዲህ አይነት አመል የለባትም ነበር። ምን ሆና ነው ታዲያ? ግራ ገባው። የሻረጊቱን ሲያውቃት ከሰው ጋር የሚያጣላ ባህሪ የለባትም። ምን ሆና ይሆን? ምናልባት አልወደደችኝ ይሆናል አለ ቀን የነበራቸውን ንትርክ እያስታወሰ። ኧረ በጭራሽ ልጅቷን አታውቃትም። ለጥላቻ የሚሆን ልብ የላትም። መቼም ጠልታኝ ካልሆነ በስተቀር እንደዚያ ልትሆን አትችልም። ግድ የለህም። ለማንኛውም ስትለማመዱ ይሄ ስሜት ይጠፋ ይሆናል። እስከዚያው አንተም ተረጋጋ እንዳለው ከአጥር ግቢው ውጭ በር ላይ የመኪና ጥሩምባና ድምጽ በመሰማቱ ጥላሁን ከተቀመጠበት ተነስቶ ጌቶች መጡ መሰለኝ አለና በሩን ሊከፍት እየፈጠነ ሄደ። በሩ ሲከፈት የደጃዝማች አካል ወልድ ፔጆ መኪና ገባችና ግቢው ውስጥ ስትቆም ደጃዝማች አካል ወልድ ከመኪናው ወርደው ፊታቸው በቁጣ ተሞልቶ በሩን በኃይል ወርውረው በመዝጋት እየቸኮሉ ወደ ትልቁ ቤት ሄዱ። የሳሎኑ በር ላይ ደርሰው ሲያንኳኩ ከውስጥ በኩል ዘርፌ በሩን ከፍታ በአክብሮት ጎንበስ ብላ አሳለፈቻቸው። ወደ ውስጥ ገብተው ሶፋው ወንበር ላይ ሄደው ሲቀመጡ ዘርፌ በሩን ዘግታ ልትመለስ ስትል
የዝና ወርቅን ጥሪያት
አሉ። ዘርፌ ትዕዛዙን ተቀብላ ለማድረስ እየተቻኮለች ወደ ጓዳ ገባች። ሶፋው ላይ እንደተቀመጡ ነገር በገባው ስሜትና ቁጭት ጉልበታቸውን በጣታቸው ደጋግመው እየተመተሙ
ምን ያድርጉ እነሱ ጊዜ የሰጠው ቅል ድንጋይ ይሰብራል አሉ።
ደጃዝማች አካለ ወልድ ብቻቸውን እያወሩ
የማንም ባሪያ ልኩን የማያውቅ ዛሬ ነፍጥ በእጄ ያዝኩ ብሎ እንዲህ በላያችን ላይ ይፈንጭ
አሉ እልህ እየተናነቃቸው። ወይዘሮ የዝና ወርቅ ወደ ሳሎን ቤት ገብተው ሶፋው ላይ የተቀመጡትን የባለቤታቸውን ፊት ሲመለከቱ መበሳጨታቸውን ስላስተዋሉ
ምን ሆነሃል አካለ ወልድ፣ ደህና አይደለህም እንዴ?
ሲሉ ጠየቋቸው። የባለቤታቸውን መምጣት የተመለከቱት ደጃዝማች አካለ ወልድ እንደተናደሩ
ምን ደህንነት አለ እነዚህ ነቀዞች እያሉ
አሉ። ወይዘሮ የዝና ወርቅ ነቀዝ ተብዬዎቹ እነማን እንደሆኑ ስለገባቸው
ምን አመጡ ደግሞ ዛሬ
ሲሉ ባለቤታቸውን ጠየቁና ከፊት ለፊታቸው ሄደው ሶፋው ላይ ተቀመጡ። ስጋት ፊታቸው ላይ ይነበባል። ደጃዝማች አካለ ወልድ ከተቀመጡበት ተነስተው
ይኸው ራስ ወልዴን ከነ ልጆቹ ወስዶ አሰሩት
አሉና ወደ መስኮቱ ሄደው በተከፈተው መስኮት አሻግረው ውጪውን ይመለከቱ ጀመር። ወይዘሮ የዝና ወርቅ በሰሙት ወሬ ደንግጠው በሁለት መዳፋቸው አፋቸውን ይዘው
አይደረግም።
የሆነውን የምነግርሽ።
ድንጋጤ ሳይለቃቸው
እነዚህ ዘረቢሶች አበዱ እንዴ?
መቼም እብደት እንጂ የጤንነት አይመስለኝም። መኳንንቱም በየእስር ቤቱ አጉረው አገሪቱ ምን ሊያደርጓት እንደሆነ አልገባኝም። ሀገሪቱ ምን ሊያደርጓት እንደሆነ አልገባኝም
አሉ ደጃዝማች አካለ ወልድ ተመልሰው ሶፋው ወንበር ላይ እየተቀመጡ። ወይዘሮ የዝና ወርቅ ስጋት ውስጣቸውን እያሟሸሸው
ይሄ የእግዜር ቁጣ ነው። ስምንተኛው ሺህ መድረሱ የሚታወቀው በዚህ ነው። አሽከር ጌታውን ከ10 የመጨረሻው ዘመን ነው። እንዲያው ለመሆኑ ቀጣዩ ታሳሪስ ማን ይሆን?
አሉና ባለቤታቸውን በስጋት እየተመለከቱ ጠየቁ። ደጃዝማች አካለ ወልድ የባለቤታቸው ስጋት ገብቷቸው ተቆጥተው ተወራጩና
እንዲያው ሞቼ ካልሆነ በስተቀር የማንም ዘረቢስ ባሪያ እጄን መጥቶ አያስረኝም። አጥፍቼው ራሴን አጠፋለሁ እንጂ በቁሜ አልዋረድም
አሉ። ወይዘሮ የዝና ወርቅ የባለቤታቸው ንግግር ዝግንን ብሏቸው አማተቡና
ኧረ እግዜር ከኛ ያርቅልን፣
እግዜሩማ ረስቶናል
አሉ። በእግዚአብሔርም ተስፋ ቆርጠው
እግዚኦ፣ ኧረ ቸሩ መድኃኔዓለም ይህን መዓት ከኛ ያርቀው። እመቤቴ ወላዲተ አምላክ በኪነ ጥበብሽ ከዚህ ሁሉ ጉድ ሰውሪን
ብለው ተማጸኑና
እንዲያው ለመሆኑ ጃንሆይስ እንዴት ናቸው?
እሱማ ከሰው እንዳይገናኝ በዙሪያው ያሉትን ሰብስበው በማሰር አንዳንዶቹንም ገድለው በመሰወር ብቻውን አስቀርተውታል
አሉና ቁና ያህል ትንፋሽ ስበው ተነፈሱ። ወይዘሮ የዝና ወርቅ በሁለት እጃቸው ጭንቅላታቸውን ይዘው
እግዚኦ እግዚኦ እግዚኦ
በማለት አምርረው በማዘናቸው ደጃዝማች አካለ ወልድም በእንዲህ ሁኔታ ዝም ብሎ መቀመጡ እንደማይበጁ ስለገባቸው ቅድመ ዝግጅት ማድረግ እንዳለባቸው ወስነው
እስቲ ጥላሁንን ጥሪልኝ
አሉ። ወይዘሮ የዝና ወርቅ
ጉድ ነው ናበስ ገበርኩ
እያሉ ከተቀመጡበት ተነስተው ጥላሁንን ለመጥራት ወጥተው ሄዱ። ደጃዝማች አካለ ወልድ ነገር ስለገባቸውና በመበሳጨታቸው ከተቀመጡበት ተነስተው ክፍል ውስጥ ከወዲያ ወዲህ ይንቆራደዱ ጀመር። ጥላሁን ወደ ክፍሉ ሲገባ ደጃዝማች አካለ ወልድ ብቻቸውን ከወዲያ ወዲህ ሲመላለሱ ተመልክቶ በአክብሮት ጎንበስ ብሎ እጅ ከነሳ በኋላ ፈለጉኝ ጌታዬ ሲል ጠየቃቸው። የጥላሁንን ድምፅ እንደሰሙ ከገቡበት ሐሳብ ተመልሰው
መጣህ ጥላሁን፣ እስቲ ፈጠን ብለህ ያሉትን መሳሪያዎች አውጥተህ በዘይት እየወለወልክ አዘጋጅተህ አስቀምጣቸው።
ጥላሁን መሳሪያ የሚያዘጋጅ የምን ጦርነት መጣ ብሎ ምን ነው ጌታዬ ችግር አለ እንዴ? ደጃዝማች አካለ ወልድ ጥያቄው አበሳጭቷቸው
የታዘዝከውን ብቻ ፈጽም
ብለው ተቆጡት። በመልሳቸው ደንግጦ
እሺ ጌታዬ
አለና እጅ ነስቶ በገባበት በኩል ተመልሶ ወጥቶ ሄደ። ወይዘሮ የዝና ወርቅ በጭንቀት እንደቆሙ ባለቤታቸውን ይመለከቱ ነበር። ጠዋት ነው። ደጃዝማች አካለ ወልድ በረንዳ ላይ ተቀምጠው የተለመደው የጠዋት ጸሎታቸውን እያደረሱ ነው። ጥሩ ሰው የሻረጊቱን ትምህርት ቤት ለማድረስ ቮልስዋገን መኪናዋን ተደግፎ እየጠበቃት ነው። የሻረጊቱ በሳሎን ቤቱ በኩል ወጥታ ጸሎት ወደሚያደርሱት አባቷ ሄዳ እንደተለመደው ጉንጫቸው ላይ ስማቸው ተሰናብታቸው ወደ ቆመችው መኪና ስትሄድ ላፍታ ጸሎታቸውን ቆም አድርገው ደረጃውን እየወረደች ያለችውን ልጃቸው በስስት ተመለከቷት። ጥሩ ሰው ደረጃውን ወርዳ ወደሱ እየመጣች መሆኗን ተመልክቶ በንቃት ይጠብቃት ጀመር። ካያት ጀምሮ ዕለት ዕለት ውበቷ እየጎላ በኩርፊያዋ ውስጥ እንኳ ደምቆ ይታየው ነበር። ዛሬም እጅግ ውብ ሆና ወደ እርሱ እየመጣች ባያት ጊዜም ተደንቆ አቤት ውበት ሲል አይኗን እሷ ላይ ተክሎ ሲመለከታት ቆይቶ ምን ዋጋ አለው ውበት ብቻ አላመል ምን ይሰራል ሲል ያለፈውን ግጭታቸው አስታወሰ። እሷም ወደ መኪናው እየቀረበች በመጣች ቁጥር ጥሩ ሰው እንደተለመደው ሊያበሳጫት እየጠበቃት መሆኑን ስትመለከት ክፍት አላትና ፊቷን አኮሳትራ ስትቀርበው ጥሩ ሰው ፈጥኖ የመኪናውን በር ከፍቶ በአክብሮት ጎንበስ ብሎ ይጠብቃት ጀመር። እሷ ግን እንዳኮረፈች አልፋው መኪናው ውስጥ ገብታ ተቀመጠች። መቀመጧን ሲያረጋግጥ ካጎነበሰበት ቀና ብሎ በሩን ዘግቶ በፊት ለፊት በኩል ዞሮ መኪናው ውስጥ ገባ። ደጃዝማች አካለ ወልድ የሰጡት ትዕዛዝ መፈጸሙን ተመልክተው ወደ ጸሎታቸው ተመለሱ።
ሰው መኪናውን አስነስቶ እየነዳ ከግቢ ወጥቶ ሄደ። መኪናዋ ከመንደር ውስጥ ወጥታ ትምህርት ቤት እስክትደርስ ድረስ ሁለቱም ምንም ሳይነጋገሩ ነበር የደረሱት። መኪናዋ የትምህርት ቤቱ በር ላይ ደርሳ ቆመችና ጥሩ ሰው እንደተለመደው ቀድሞ በሩን ለመክፈት ሊወርድ ሲል የሻረጊቱ ከመውረዱ በፊት አስቀድማ እሱም ማናገር እንዳለባት ወስና
ቆይ አትውረድ፣ እዚህ ሆነ አንድ ያናግረኝ
አለችው። ጥሩ ሰውም መውጣቱን ትቶ ምን ትለኝ ይሆን ሲል በስጋት ቁጭ እንዳለ የምትለውን ይጠባበቅ ጀመር።
ለምንድን ነው የማይሆን ስራ የምትሰራው ጥሩ ሰው?
አለችው በተከፋ ስሜት ንግግሯን ዝቅ አድርጋ። ጥሩ ሰው ገረመው ስሙን ጠርታ ስታናግረው። እንኳን ስሜን ጠርታ ታናግረኛለች ብሎ ሊያስብ ቀርቶ ችግር ሆኖባት እንጂ አብረው ለመሄድ እንኳን የምትጠላው መሆኑን ነበር ካለፈው ሁኔታዋ የተረዳው። ዛሬ ግን ስሙን ጠርታ አሳዛኝ በሆነ አንጀት በሚበላ ድምፅ ስትጠይቀው ድንቅ አለው። ለማንኛውም ጥያቄዋ ያልፈለገችው አክብሮቱን እንደሆነ ስለገባው በሱ ፍላጎት ሳይሆን ታዞ መሆኑን መናገር አለበት። እናም
እኔ የማይሆን ስራ አልሰራሁም፣ የታዘዝኩትን ነው የፈጸምኩት
ሲል መለሰላት።
ምን አይነት ትእዛዝ ነው የተሰጠህ? ትእዛዙ ማን ነው የሰጠህ?
ጥሩ ሰው ትእዛዙን የሰጡት አባቷ እንደሆኑ የተሰጠው ትእዛዝ ደግሞ ለእርሷ የሚገባትን ክብር ሰጥቶ ወደ መኪና ስትገባም ሆነ ከመኪና ስትወርድ ቀድሞ በር መክፈት እንዳለበት መሆኑን ሲነግራት ችግሩ የሱ አለመሆኑ ቢገባትም ድርጊቱን እሷ ስለማትፈልገው ማድረግ እንደሌለበት ለማሳመን
እንደዚያ ነው ታዲያ አንተስ አመንክበት? ስራዬ አይደል ምን ማድረግ እችላለሁ? የታዘዝኩትን መፈጸም እንጂ ደግሞ እኮ ላንቺም ክብር ነው
አላት። ጥሩ ሰው ሊያግባባት እየሞከረ
እኔ አልፈልግማ።
ምን ላድርግ ታዲያ እኔም ስራዬ ነው።
አለማድረግ አትችልም?
እንዴት አድርጌ የታዘዝኩትን መፈጸም ካልቻልኩ በስራዬ መቆየት አልችልም አላት። ጥሩ ሰው የታዘዘውን ከመፈጸም ወደ ኋላ እንደማይል በማሳወቅ እሷ ደግሞ እንዲህ አይነቱን አላስፈላጊ ክብር አትፈልገውም። በየጎዳናው በገባች በወጣች ቁጥር ጎንበስ ቀና እያለ ለእሷ መስገዱ እንኳን ክብር ሊሆናት ቀርቶ ክብር የሚያሳጣት ነገር ነው። የሚያይ ሰውስ ምን ይላታል? ሐሳቡ ራሱ ዘገነናትና ብቸኛ አማራጭ ተቆጥታና አስፈራርታ ይህን ድርጊቱን ማስቆም ይኖርባታል።
ትሰማኛለህ? እንዲህ አይነቱን ቀልድ እኔ አልፈልግም። ከዛሬ ጀምሮ እንድታቆሙ
ብላ ምንም መልስ ከሱ ሳትጠብቅ ከመኪናው ከመውረዷ በፊት ቀድሟት ወርዶ በሩን ከፍቶ ሲቆም መውጣቱን ትታ ተበሳጭታ በመቀመጥ ትመለከተው ጀመር። ጥሩ ሰው ግን ትዕዛዙን መሻር ስለማይቻል መበሳጨቷን እያየ በአክብሮት ከወገቡ ዝቅ እንዳለ እስክትወርድ ይጠብቅ ጀመር። ሻረጊቱም እንደምታደርግ ግራ ገባት። ድርጊቱን ጠልታ እንደተቀመጠች አትቀር ነገር ተማሪዎች ወደ ኮሌጁ እየገቡ ናቸው። ሰዓቱም እየሄደ ነው።
አንተ ሰውዬ የምልህን ለምን አትሰማም?
ተቆጥታ ተናገረችው። በሩን ይዞ እንደቆመ በትህትና
ምን ላድርግ እመቤቴ፣ ፈጽም የተባልኩትን መፈጸም አለብኝ
አላት። እሱም ራሱ ምን እንደሚያደርግ ግራ እየገባው የሻረጊቱ ተስፋ ቆርጣ በጣቶቿ ፀጉሯን ወደ ኋላ ሞዠረቀችውና ውስጡ አዝኖ የመኪናውን መቀመጫ ወንበር ተደግፋ የተወሰነ ስታስብ ቆይታ ከመኪናው በፍጥነት ወርዳ ወደ ትምህርት ቤት ቅጥር ግቢ ሄዳ ገባች። ጥሩ ሰው እንዳዘነች ቢገባውም ምን ማድረግ ይችላል? ምንም ማድረግ እንደማይችል ያውቃል። ከመፈጸም ውጭ አማራጭ እንደሌለው ስለሚያውቅ እያዘነ መኪና ውስጥ ገብቶ መኪናውን በማስነሳት ወደ ቤት ተመለሰ። ጥሩ ሰው መኪናውን ግቢ ውስጥ አቁሞ ወረደና በሩን ዘግቶ ወደ ክፍሉ ሲሄድ ጥላሁን የክፍሉ በረንዳ ላይ ቁጭ ብሎ የተለያዩ መሳሪያዎች ፊቱ ደርድሮ በመፈታታት በጨርቅ አድርጎ በዘይት ሲወለውለው ተመልክቶ ወደሱ በመሄድ ሳቅ እያለ
ምን ነው ሶስተኛው የዓለም ጦርነት ተነሳ እንዴ?
አለው። ጥላሁን ካጎነበሰበት ቀና ብሎ ጥሩ ሰውን እያየ
እንደዚያ ነው፣ አድርሳት መጣ እንዴ?
አለውና ዛሬስ ምን ብላው ይሆን ብሎ ፊቱን እያጠና ተመለከተው።
አድርሻት መጣሁ።
በዘይት በተጨማለቀው ጨርቅ መሳሪያውን እየወለወለ
ዛሬስ ምን አለች?
ጥሩ ሰው ፊት ለፊት እንደቆመ መሳሪያውን ሲወለውል እየተመለከተው
ይገርምሃል፣ ትላንት እንደዚህ ያበሳጫት ለካ እመቤቴ ብዬ በሩን በአክብሮት መክፈቴ ነው።
ኧረ እባክህ አለ ጥላሁን ተደንቆ እየወለወለ የነበረውን መሳሪያ ለአፍታ መወልወሉን አቁሞ እየተመለከተው። ጥሩ ሰው እውነት መሆኑ በመሐላ አስረግጦ ነገረው። ጥላሁን በየሻረጊቱ ባህሪ ተደንቆ በመገረም ጭንቅላቱ ነቀነቀና ሲወለውለው የነበረውን መሳሪያ አንስቶ መንጻቱን ለማረጋገጥና ለመሞከር ጥሩ ሰው ወደ ቆመበት ፊት ለፊት አነጣጥሮ አንድ አይኑን ጨፍኖ ሲሞክር ጥሩ ሰው ቀጣይ ሊያወራለት የነበረውን ወሬ አቋርጦ በድንጋጤ እየተርበተበተ አጎንብሶ ወደ ኋላ በመሸሽ
ጥላሁን ምን እየሰራ ነው እንዴ? እኔ እንዲህ አይነት ቀልድ አልፈልግም
አለው። ጥላሁን ተረጋግቶ አለው። ጥላሁን ተረጋግቶ ምን ነካው በሚል ስሜት ተገርሞ እየተመለከተው ምን ሆነሃል ጃል?
መሳሪያውን ወደዚያ አዙር፣ እኔ ጠመንጃ አልወድም።
ጥላሁን ተገርሞ ሳቀና እኔ እኮ መጽዳቱን ለማረጋገጥ ነው አለና መልሶ ሲያነጣጥር ጥሩ ሰው ወደ ኋላው እየሸሸ
ምን ሆነሃል ሰውዬ? ይህን መሳሪያ ወዲያ መልስልኝ እንዴ! አንተ በጣም ቀልደኛ ነህ፣ በመሳሪያ ትቀልዳለህ።
ጥላሁን እንደዚያ መፍራቱ ገርሞት መሳሪያውን ወደ ታች መልሶ እየሳቀበት አይ አንተ ልጅ ምን ያደርገኛል ብለህ ነው እንደዚህ የምትዘጋው? ጥይት የለው ብሎት መልሶ ነገረ ስራው ገርሞት ይስቅ ጀመር።
ወዳጄ ምንም አይኖረው፣ ከመሳሪያ ጋር ቀልድ ይቅርብኝ።
ኧረ አንተስ ይወጣል ፈሪ ነህና አለውና መልሶ ወደ መሳሪያ መወልወሉ ተመልሶ የሆነ ሆነና ወደ ጨዋታችን እንመለስ። እመቤቴ ማለት አበሳጭቷት ነው እንደዚያ የተቆጣችው ነው የምትለኝ አለ ጥላሁን። ጥሩ ሰው እንደሆነ ሲነግረው ጥላሁን ግርም ብሎት አይ የዘመኑ ልጆች እንደዚህ አይነቱን ክብር አይፈልጉትም ማለት ነው ብሎ ጠየቅና መልሶ ምን አልካት ታዲያ?
እኔማ ታዛዥ መሆኔን ነገርኳት። እንደማትፈልግ ብትነግረኝም ስራዬን እንደሚያሳጣኝ ገለጽኩላት። እሷ ግን አልተዋጠላትም። አቋም የመሆኑን ስታውቅ ተበሳጭታ ከመኪናው ወርዳ ሄደች
ብሎ ነገረው። ጥሩ ሰው ከሰዓት በኋላ መኪናዋን ከኮሌጁ ፊት ለፊት አቁሞ እየጠበቃት ነው። የሻረጊቱ ከኮሌጁ ቅጥር ግቢ ሰዓቷ ደርሶ ስትወጣ መኪናው ጋር መጥቶ ቆሞ እየጠበቃት መሆኑን ስታይ ብስጭት ብላ ወደ ኋላዋ ተመልሳ ጉዞ ጀመረችና የተወሰነ መንገድ ከሄደች በኋላ ሐሳቧን ቀይራ እንደገና ተመለሰች። እንዳኮረፈች ሄዳ መኪና ውስጥ ገብታ ተቀመጠች። ጥሩ ሰው በሩን ዘግቶ መኪና ውስጥ ገብቶ መኪናውን አስነስቶ ጉዞ ጀመረ። ሁለቱም በዝምታ ውስጥ ናቸው። መኪናዋ እየፈጠነች ትሄዳለች። ድንገት ኃይለኛ የፍንዳታ ድምፅ ተሰማና መኪናዋ ተንገጫገጨች። በዚህ ጊዜ የሻረጊቱ በተፈጠረው ኃይለኛ ጩኸት ደንግጣ
እማዬ ድረሽ
ብላ ከተቀመጠችበት ተንሸራታ ጥሩ ሰው ስር ሽጉጥ አለች። ጥሩ ሰው መኪናውን ለማቆም ፍሬን እየያዘ
አይዞሽ አይዞሽ ፈንድቶ ነው
አላት። የሻረጊቱ ድንጋጤው ሳይለቃት እዚያው ስሩ እንደተወሸቀች
ምንድን ነው የፈነዳው?
መኪናውን አቀዝቅዞ ዳር ይዞ አቆመና
ጎማ ፈንድቶ ነው
አለና ዞሮ ተመለከታትና በሁኔታዋ ተገርሞ ፈገግ አለ። የሻረጊቱ የደነገጠችበት ጉዳይ ቀላል መሆኑን ስታውቅ ተረጋጋችና ያደረገችው ድርጊት አሳፈራት። ይበልጥ ደግሞ መኳረፋቸው ትዝ ሲላት ከስሩ ወጣችና አኩርፋ ቦታዋ ላይ ተቀመጠች። ጥሩ ሰው ወርዶ ሲመለከት የፈነዳው አንደኛው የኋላ ጎማ መሆኑን አይቶ የለበሰውን ነጭ ሸሚዙን አውልቆ ገባና ሲያስቀምጥ የሻረጊቱ በጎን ሰረቅ አድርጋ ያ ባለፈው ስትደመምበት የነበረውን ፈርጣማ ሰውነት ተመለከተችው። ከመኪናው ውስጥ ተቀያሪ ጎማ፣ ክሪክና መፍቻዎች አውጥቶ መሬት ላይ አስቀመጣቸው። የሻረጊቱ እንዳኮረፈች ቢሆንም ወደ ውጭ ወጥታ ሲሰራ ማየት ስለፈለገች ከመኪናዋ ወረደች። በማንሻው ጎማውን በፍጥነት ሲያነሳ ጡንቻዎቹ በግልጽ ተነፋፍተው ሲንቀሳቀሱ ይታዩ ስለነበር ከኋላው እንደቆመች በአድናቆት ትመለከተው ነበር። መኪናው ወደ ላይ ሲነሳ የብሎን መፍቻውን አንስቶ እያሽከረከረ ብሎኖቹን ፈቶ ሲጨርስ የተነፈሰውን ጎማ አወላልቆ ጤነኛውን ጎማ በዚያው ፍጥነት ቀይሮ አስሮ ጨረሰ። የሻረጊቱ ተደንቃ ትመለከተዋለች።
ያወጣቸውን ዕቃዎች ለማስገባት ቀና ሲል እንዳላየች ለመምሰል በፍጥነት ፊቷን አዙራ ሌላ ቦታ ማየት ጀመረች። ጥሩ ሰው ዕቃዎቹን አስገብቶ ሲጨርስ ሸሚዙን ለብሶ በየሻ ሐረጊቱ መግቢያ በኩል ዞሮ በሩን ከፈተና
ጨርሻለሁ፣ መሄድ እንችላለን
አላት። ድምፁን ሰምታ ስትዞር በሩን ከፍቶ መቆሙን ስታይ ክፍት አላትና እየፈጠነች ሄዳ ገብታ ተቀመጠች። በሩን ዘጋውና ገብቶ መኪናውን አስነስቶ ጉዞ ጀመረ። ሁለቱም ዝም እንደተባባሉ ሰፈር ደረሱ። በዚህ አይነት ሁኔታ እንደተኳረፉና ዝም እንደተባባሉ ለ2 ሳምንት ቆዩ። እሱም ድርጊቱን አልተወም። እሷም ምንም ማድረግ ስላልቻለች በኩርፊያዋ እንደቀጠለች በሁለተኛው ሳምንት በአንደኛው ቀን ጠዋት እንደተለመደው ትምህርት ቤት አድርሷት ቀድሞ በሩን ከፍቶ ወርዳ የተወሰነ መንገድ እንደሄደች አንድ ነገር አሰበችና ተመልሳ ወደ ጥሩ ሰው ስትመጣ ተመልክቷት መኪና ውስጥ መግባቱን ትቶ ቆሞ ይጠብቃት ጀመር። የሻረጊቱ አጠገቡ ስትደርስ
ረስቸው ቶሎ ስለምመለስ እዚሁ ሆነህ እንድትጠብቀኝ።
ጥሩ ሰው በ2 ሳምንት ጊዜ ውስጥ ለመጀመሪያ ጊዜ ስላናገረችው ገርሞታል። ምን አስባ ይሆን ሲል አሰበና
ምነው በሰላም ነው?
የሻረጊቱ ኮስተር እንዳለች
አይመለከትም፣ ስራህን የማገልገል እስከሆነ ድረስ እዚሁ እንድትጠብቀኝ
አለችው። በእርግጥም እሷን ማገልገል እንደሆነ ቢያውቅም ምን እንዳሰበች ሊገባው ስላልቻለ
እሺ እጠብቅሻለሁ
ሲል ትዕዛዟን መቀበሉን ገለጸላት።
በየትኛውም ሰዓት ልመጣ ስለምችል እንዳላጣ
አለችና ተመልሳ ስትሄድ ጥሩ ሰው ታዛዥ ነኝ እመቤቴ ብሎ መለሰላት። ቆም ብላ ዞራ ተመለከተችውና እየፈጠነች ወደ ኮሌጁ ቅጥር ግቢ ገብታ ተሰወረች። ጥሩ ሰው ካሁን አሁን ተመልሳ ትመጣለች በማለት የኮሌጁን ቅጥር ግቢ በር እያየ ቢጠብቃትም የሻረጊቱ የውሃ ሽታውን አቀረች። መሄድ አይችልም፣ በየትኛውም ሰዓት ልመጣ እችላለሁ ስላለችው መጠበቅ ግዴታው ነው። ሰዓቱ እየሄደ በቆየ ቁጥር ቁርስ ባለመብላቱ ረሃብ ጀማምሮታል። ከጠዋቱ 4 ሰዓት ሆኗል። ሳሎን ቤቱ ውስጥ ዘርፌ ቡና እያፈላች ነው። ሶፋው ወንበር ላይ ደጃዝማች አካል ወልድና ጓደኞቻቸው ቀኛዝማች በሻውረድ እንዲሁም ባለቤታቸው ወይዘሮ የዝና ወርቅ የቀረበላቸውን ቁርስ በልተው ስለጨረሱ ጨዋታ ይዘዋል። የደጃዝማች አካል ወልድና የቀኛዝማች ባሻውረድ ጓደኝነት የረዥም ጊዜ በመሆኑ ከልብ ይቀራረባሉ። ወዳጅነታቸውም እስከ ቤተሰብ የዘለቀ በመሆኑ የሁለቱም ቤተሰብ ቁርኝት በጣም የጠበቀ ነው። ዛሬም በጠዋት እንዲገናኙ ያደረጋቸው ምክንያት ወቅታዊውን የሀገሪቷን ችግር እንዲፈታ ከየጦር ክፍሉ ተዋቅሮ የተቋቋመው ደርግ በሚል ጊዜያዊ መጠሪያው የሚታወቀው ወታደራዊ ኃይል ቀስ በቀስ የተቋቋመበትን ዓላማ ወደ ጎን እየተወ የንጉሱን ዘውዳዊ አገዛዝ ገርስሶ ለመጣል በየዕለቱ መኳንንቱና ልዑላኑን እያሰረ ግማሹንም በስጉር እየገደለ በቀሪዎቹ ላይ ጭንቀትና ስጋት በመፍጠሩ ከዛሬ ነገ ምን ይፈጠር በሚል በየቤቱ በድንጋጤ በመሸበራቸው እንዲህ እንደሱ የሚቀራረቡት እየተገናኙ የሆድ የሆዳቸውን ይጨዋወታሉ። ደጃዝማች አካል ወልድ እየሆነ ያለው ነገር አልጥም እያላቸው ትላንት ተከብረውና ታፍረው በኖሩበት ሀገር ዛሬ እንደ ሌባ ከቤታቸው እየታፈሱ በየእስር ቤቱ መታጎራቸው የሚፈጥርባቸው ውርደት ቢያሳስባቸው፣
እውነቴን ነው የምልህ ቀኛዝማች ሙት፣ እንዲህ አይን እያየ ከምዋረድ እንደ አርበኝነቱ ዘመኔ ጫካ መግባቱን ያማረኝ
አሉ ስጋት ባረበበው ስሜት። እውነትን ነው ጓዴ፣ በእነዚህ ውሾች ከመዋረድ ጫካ መግባቱ ሳይሻል አይቀርም አሉ ቀኛዝማች ባሻውረድ የጓደኛቸው ጭንቀትና ስጋት ገብቷቸው። ወይዘሮ የዝና ወርቅ ቁጭ እንዳሉ የባለቤታቸውንና የጓደኛቸውን ጨዋታ ያዳምጣሉ። ዘርፌ ቡናው ፈልቶ በመድረሱ በስኒ ላይ ቀድታ በየተራ ሰጠቻቸውና ተመልሳ ቦታዋ ላይ ተቀመጠች። እነሱም የተሰጣቸውን ቡና እየጠጡ ምን ማድረግ እንዳለባቸው ይወያዩ ጀመር። ጥሩ ሰው ቁርሱን ሳይበላ የምሳ ሰዓት አለፈ።
አሁን አሁን ብቅ ትላለች እያለ አይኖቹን የኮሌጁ መውጫ በር ላይ እንደተከለ ቢጠባበቅም የሻረጊቱ ግን የውሃ ሽታውን አቀረች። ሰዓቱ በሄደ ቁጥር አለመምጣቷን ሲረዳ ሆን ብላ ቁጭቷን ለመወጣት ልትቀጣው እንዳሰበች ገባው። አንዴ መኪና ውስጥ ሲቀመጥ፣ መኪና ውስጥ ሲሰለቸው ከመኪና ውጭ ወጥቶ እያዛጋና እያፋሸከ ቢጠብቃት ቀረች። በመጨረሻ ተስፋ ቆርጦ መኪና ውስጥ ገብቶ ተቀምጦ እንዳለ ከፊት ለፊቱ መንገድ ዳር ሶስት ሕፃናት ብይ ሲጫወቱ ተመለከተ። ተቀምጦ የረሃብ ስሜቱን ከሚያዳምጥ ሕፃናቶቹ ጋር ሄዶ መጫወታቸውን እያየ አሊያም እየተጫወተ ቢረሳ እንደሚሻለው ተገንዝቦ ከመኪናው ውስጥ ወጥቶ ወደሚጫወቱት ሕፃናት ጋር ሄደ። አጠገባቸው ደርሶ የሕፃናቱን ጨዋታ ሲመለከት መሬት ላይ በቆፈሯት ትንሽዬ ጉድጓድ ውስጥ ለማስገባት ብዩዋን በጣታቸው ሲወረውሩ ጉድጓድ ውስጥ ያስገባው ደግሞ በጣቱ ለክቶ የሌላኛውን የጭቃ ብይ ለመምታት በጣቱ ሲወረውርና በብይ ጨዋታ ቋንቋቸው ሲያወሩ ጥሩ ሰው ሁሉን ነገር ረስቶ ተገርሞ ሲመለከታቸው ቆይቶ በኋላ ላይ እሱም ራሱ እንደነሱ መሆን ስላማረው ብይ ጠይቋቸው አብሯቸው ይጫወት ጀመር። ሕፃናቱም አለዕድሜው ወርዶ ከነሱ ጋር መጫወቱ አስደስቷቸው እየፈነደቁ እንደ ጓደኛቸው እየተከራከሩ ሲጫወቱ ሳያውቀው ሰዓቱ ሄዶ ነበር። የተማሪዎች የመውጫ ሰዓት ደርሶ ተማሪዎቹ ከግቢው መውጣት ጀምረዋል። የሻረጊቱ ከግቢው ወጥታ ቆማ ወደ ነበረችው ቮልስዋገን መኪና ስትመለከት ጠዋት ቆማ የነበረችበት ቦታ ላይ ቆማ በማየቷ በድል አድራጊነት ፈገግ ብላ ወደ መኪናው ሄደች። መኪናዋ ጋር ስትደርስ ጥሩ ሰው ውስጥ የለም። ከመኪናው ውጭም ብትመለከት አካባቢው ላይ አይታይም። የት ሄዶ ይሆን? ምናልባት በድርጊቷ ተበሳጭቶ ጥሎ ሄዶ ይሆን ስትል አሰበች። ነገር ግን ብዙም ሳትቆይ ከሕፃናቱ ጋር መሬት ለመሬት እየተንፏቀቀ ብይ ሲጫወት ተመልክታ ተገርማ እንደቆመች ለረዥም ደቂቃዎች ታየው ጀመር። ከሕፃናቱ ጋር እየተከራከረ ሲጯጯህ በምታየው ድርጊት ትስቅ ጀመር። ጥሩ ሰው ከሕፃናቱ ጋር ሲጫወት ቆይቶ ወደ ኮሌጁ በር ሲመለከት ተማሪዎች እየወጡ ስለነበር ልትመጣ እንደምትችል ገምቶ ሕፃናቱን ተሰናብቶ የመዳፉን አቧራ እያራገፈ ወደ መኪናው ተመለሰ። ሻረጊቱ ጥሩ ሰው ሲመጣ አስቀድማ አይታው ስለነበር ከመኪናው ኋላ ተሸሽጋ ተደበቀችው። መኪናው ጋር ደርሶ ቆሞ ይጠብቃት ጀመር። ሻረጊቱ ድምፅ ሳታሰማ ከተደበቀችበት በመውጣት ከኋላ በኩል ቀስ ብላ መጥታ በጥሩ ሰው መግቢያ በኩል ያለውን የመኪናውን በር ከፍታ ልክ እሱ ከዚህ በፊት እሷ ስትመጣ እንደሚያደርገው በአክብሮት ጎንበስ ብላ
ጌታዬ እባክዎትን ለምን ወደ መኪናው ገብቶ አንሄድም?
አለች። ጥሩ ሰው ከኋላው በሰማው ድምፅ ዞሮ ሲመለከት የሻረጊቱን በማየቱ ተደንቆ በየት በኩል መጥታ ነው ብሎ እንደቆመ በግርምት ሲመለከታት
እባክዎትን ጌታዬ ግቡ።
ጥሩ ሰው የማይፈልጉት ድርጊት ምን ያህል ስሜት ሊጎዳ እንደሚችል ላሳይ ብላ እየቀለደችበት እንደሆነ ስለገባው ምንም ሳይናገር ከቆመበት ቀስ ብሎ እየተራመደ አልፏት መኪናው ውስጥ ገብቶ ተቀመጠ። የሻረጊቱ ውስጧ ደስ እያለው ገብቶ መቀመጡን ስታረጋግጥ በሩን ዘግታ በጥርጣሬ በወዲያኛው በር ቀድሟት እንዳይወርድ ቀስ ብላ እያየችው መኪናው ፊት ለፊት ስትሄድ ጥሩ ሰውም ምንም አይነት እንቅስቃሴ ሳያሳይ ቦታው ላይ በመቀመጡ ሳይቀድማት ቀድሞ በሩን ከፍታ ለመግባት ስትፈጥን እሱም እንቅስቃሴዋን ይከታተል ስለነበር ከተቀመጠበት ተንሸራቶ በመሄድ ቀድሟት ወረደና እሱም በተራው በሩን ከፍቶ በአክብሮት ካንገቱ ዝቅ ብሎ ጠበቃት። የሻረጊቱ ተስፋ ቆርጣ ቆማ የተወሰነ ተመልክተው ምንም ማድረግ ባለመቻሏ እየተራመደች መጥታ መኪና ውስጥ ገብታ ተቀመጠች። ጥሩ ሰውም የመኪናውን በር ዘግቶ በፊት ለፊት በኩል ዞሮ ወደ በሩ ሲሄድ እሷም ልክ እሱ እንዳደረገው በሱ መግቢያ በኩል በፍጥነት ወርዳ በሩን ከፍታ ቆማ ስትጠብቀው ያ ሁሉ ኩርፊያና ብስጭት ተቀይሮ በምትኩ እንዲህ ባለ ቀልድና ጨዋታ ውስጥ ገብታ ሲመለከታት ሁኔታዋ ሁሉ ግርም ብሎት ምን አይነት ልጅ ናት ሲል ላፍታ አሰበ። ጨዋታው እንዲቀጥል የፈለገች ስለመሰለው እንድትቀጥል በውስጡ ፈቀደና ምንም ሳይናገር አልፏት መኪናው ውስጥ ገብቶ ተቀመጠ።
የሺ አረጊቱ የአሸናፊነት ስሜት ተሰምቷት ሳቅ ብላ ተመልክታው በሩን ዘግታው እየተጠራጠረች የተወሰነ ሄዳ በመቆም ዞራ ስትመለከተው ምንም አይነት የመንቀሳቀስ ምልክት ሳያሳያት በመቀመጡ የተወሰነ መንገድ ሄዳ የመኪናው የፊት ለፊት አጋማሽ ጋር ደርሳ በድጋሚ ተጠራጥራ ተመለከተችው። ጥሩ ሰው ተረጋግቶ እንደተቀመጠ ነው። በዚህ ጊዜ የቀረችዋን ቦታ በፍጥነት እየሮጠች ወደ በሩ ስትሮጥ እሱም በተመሳሳይ ሁኔታ የእሷን መሮጥ ተከትሎ ከተቀመጠበት በፍጥነት ተንሸራቶ በሩ ጋር ደርሶ የበሩን እጀታ ሲይዝ እኩል ሆነ። አንዳቸው አንዳቸውን ለማሸነፍ ሲጓተቱ ቆዩና መጨረሻ ላይ ጥሩ ሰው ተሸናፊ ሆኖ ለቀቀላትና ወደ ቦታው ተመልሶ ተቀመጠ። የሻረጊቱ ለቆላት ሲሄድ በድል አድራጊነት ስሜት እየሳቀች በሩን ከፍታ ገባችና በሩን ዘግታ ተደላድላ ተቀመጠች። ቀስ ብላ ዞራ በጎን ስትመለከተው ጸጥ እንዳለ በመቀመጡ ፊቷን አዙራ ብቻዋን ድምፅ ሳታሰማ ሳቀች። ጥሩ ሰው በየሻረጊቱ ሁኔታ እየተገረመ መኪናውን አስነስቶ እየነዳ ወደ ቤት መሄድ ጀመረ።